እማዬ፣ ፍቅረኛ ረገዘች። እውነት እልልልልል እል ነበረ፣ ግን እልልታ አልችልም።
አታውቅም። እኔ እኮ ይላል ነው። እኔ በቃ ሄደ ውጭ እኔ ልክፍተኛ ባላገር።
What's up, my family? ሰላም፣ እንዴት ናችሁ? ብርድን በሚያጠፋ ሞቅ ሞቅ ባሉ ቪዲዮዎች ተከስተናል። ፈታ ዘና እንደምትሉበት እርግጠኛ ነኝ። ይህ ዜማ ሀበሻ ነው። እኔ ደግሞ ምህረት እባላለሁ። ሀሳብ አስተያየት ካለ comment ላይ መጻፍ ይቻላል። Subscribe፣ like፣ share እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። ሟ!
እንዴት ናችሁ? ኧረ አንተ ሰው አይደለም። ማታ ስደውል ለምንድን ነው የማታነሳው?
ቺኮ ጋር እሄዳለሁ ስላልከን እኮ እንረብሻለን ብለን እኮ።
ሄድኩኝ። መሄዱንም አንቺ አንተ በእናትህ ረስቼዋለሁ። ስቻኮል እኮ ነው አሁን ራሱ እንዳትመጣብኝ በእናትህ።
ስትመጣ ራሱ እኮ ያስታውቃል። እግርህ ቋ
ደርሶሻል? ደረሰሻል? ደረሰኝ። እሱማ ግን በቃ ልትፋታኝ አልቻለችም። በቃ ነጋ በል ነው ጠባ በል ነው። ኧረ እኔ አልቻልኩም። በቃ ነው ያለቀ።
ናሆም ድንቁ ይላል።
ድሮን ተው በእናትህ ተው ተው።
በስመ አብ።
ኧረ በእናትሽ፣ ኧረ የዛሬን እኮ ምን ችግር አለ? የዛሬን እኮ ነው። ኧረ በእናትሽ፣ ኧረ በእናትሽ፣ ኧረ አንቺ በእናትሽ በቃ እኔ አልለቅሽም፣ እኔ አልለቅሽም።
ወንድ ልጅና እግሯ ስር ተደፍቶ
እሺ በይኝ፣ እኔ አልለቅሽም። እሺ በይኝ። ኧረ በእናትሽ።
Guys፣ ይሄ ጭራሽ
Cut, cut, cut። በጣም አሪፍ። በቃ ይሄ ነበር መፈለግ።
የምን cut? የምን cut? ባለፈው 38 ላይ 68። ለምን አትሳሳው? ማን ነው
ሰው ህይወት ኧረ ወዴት እየሄድን ነው guys?
ዛሬ review ማድረግላችሁ Versace Eros ነው። Versace Eros እኔ በግሌ በጣም የምወደው በቃ sweet የሆነ፣ fresh የሆነ፣ በጣም ጣፋጭ የሆነ መዓዛ ያለው ሽቶ ነው እና ወይም በቃ በጣም ነው የምወደው። የ mint ና የ apple ቅልቅል የሆነ flavor ነው ያለውና በጣም በየትኛውም ቦታ ላይ በየትኛውም event ላይ መጠቀም የምትችሉት አይነት ሽቶ ነውና እኔ በግሌ recommend አደርጋችኋለሁ። አትከስሩም። ይሄን ብትገዙ አትከስሩም። አሪፍ ሽቶ ነው።
እኔ ይዤላችሁ የመጣሁት እንግዲህ Acqua di Gio ሽቶ ነው። ለ date በጣም የሚመረጥ፣ በግሌ ለ date እኔ ራሴ የማደርገው ሽቶ ነው። ሽታውን check ለማድረግ ያህል ቀዳዳውስ የዱባ ፍሬ ነገርና base ኡ ላይ ደግሞ ቁንዶ በርበሬ ነገር ይሸተኛል። ከዛ ደግሞ more ቆዳችሁ ላይ more በቆየ ቁጥር ደግሞ የአካት ነገሩ ይወጣል። ከዛ ደግሞ የሚሰማ hello ሀዬ ሀዬ እና በግሌ እንድትገዙት የምመክራችሁ ሽቶ ነው ይሄ።
ይህን ገዝተን ምን እንሁን? ቆንዶ በርበሬ አላለ።
እማ፣ ኧረ መሀል አስፋልት ላይ ብቻሽን ምን ታደርጊያለሽ? አንተ ህፃን ልጅ አይደል እንዴ እሷ ጋር ምን ታደርጋለህ? አ?
ማንን ነው? አንተ ማን እንደሆንኩ አታውቅም። እኔ እኮ ይላል ነው። እኔ በቃ ሄደ ውጭ እኔ ልክፍተኛ ባላገር።
ባላገር ደስ ይላል።
Hello.
ሮጠ። ምን የሚያደርገው መስሎት ነው?
ዛሬ ደግሞ አትመጣም እንዴ? የኔ ፊሮ መጣሽልኝ? የኔ እናት፣ እንደው ስሞትልሽ ብረቴን ሳኝ በጣም ነው የምወድሽ። በዚህ ጋር ሁሌ ስታልፊ ከአንዳንድ ልንገርሽ፣ ካሜራዬ ይሙት ይኸው 25 ሊትር ጀሪካን ይንሳኝ ነው የምልሽ። በጣም ነው የምወድሽ። እንደው ዛሬ ይኸው ተስዬ አገኘሁሽ በረቴን ይንሳኝ፣ 46 ኪሎ በረት ይንሳኝ ነው የምልሽ።
ሲሉ ሰማካ።
ስወድሽ እኮ በቃ።
ማነህ?
እንዴ አታውቂኝም? እኔ እሺ ባሌስትራ የሚሸጠው ልጅ አታውቂም?
እሺ ተይው፣ ላሜራ መውደድ ላሜራና በረታ በረት ሲባል አልሰማሽም? እንዲህ ዝም ብዬ እኮ ጆካ እኮ ነው ቆራሌ የሚይዘው። ስወደሽ እኮ በቃ አናቴን ይንሳኝ። ይኸው 6 ኪሎ ብረት ይንሳኝ። ጥርሶችሽ እንደሚስማር ያበራሉ።
ኧረ አለቁ።
ፀጉሮች እንደ ሽቦ ደረቅ ሽቦ ነው የሚታዩ። የኔ ያረጀ መኪና፣ የኔ ያረጀ አሮጌ መኪና እኮ ነሽ ለኔ። በጣም ነው የምወድሽ ልልሽ ነው። በቃ ይኸው እዚህ ውስጥ ካሉ ብረቶች ሁሉ አንቺ ትበልጭብኛለሽ። የኔ ፍቅር ሜሊ በባሌስትራ እንደው በላሜራ ወይ ጉዴ!
ጥፊ ቅመሲ ባይሰራ ነው እንዴ? ባይሰራ።
ክፈል በለው አንተ በእናትህ ጫማዬን። እሱ ነገር ንጹህ ነው ግን?
አረ ቆንጆ ነው ጋሽ፣ ንጹህ ነው።
ይኸው ካልሴን ይንካኝና ይኸው እንጋጫለን። አንተ
አሁን መጣ?
አዎ መጣሁኝ ወንድም።
እሺ ደህና መጣ?
አዎ እንትኑ አጥንቱን ስላገኘው ነው እንጂ የዶመደመው ደህና ነው፣ አስዬዋለሁ እላይኛው ሳይገና።
አለ እሺ እሷ ጋር አድርጋት፣ እሷ ጋር አድርጋት። መጣሁኝ፣ ውሃ ቀይሬ ልምጣ። አጫውቱ።
እዛ አረፍ ልበል?
አረፍ በል። እዚህ።
ኧረ ተወኝ፣ ባለፈው ጫማ ላስጠርግ መጥቼ ያን ከስሱን ጫማ ታውቀዋለህ?
ጥቁር Okay።
እዚሁ ነው። 100 ብር ከፍዬው በላለት ይህን የሚሰራው ነው።
ማንን? እሱ ነው እንደዚህ ያደረገ?
እሱ ነው እንደዚህ ያደረገኝ።
እና ተመልሰህ እሱ ጋር መጣ?
ልመልስ፣ ይሄን በዚህ ነው የመታኝ። ዶምድሞ ነበር እዚያ አጥንቴ ላይ ስለሆነ ያገኘኝ እሱን ልመልስ መጥቼ ነው። አንተም እያስጠረክ ነው። ይዘሃል ብር? 50 ብር ነው ያዝከው? ቶሎ እናትህ ጋር ደውል፣ አቀዳውን ድሮ የሚዘጋጁ አድርጋቸው።
መጣሁኝ፣ ውሃ ቀይሬ።
መጣ።
ማሽ ከመሞቱ በፊት
ተጫዋቱ እኔ ልሂድ፣ መድኃኒት ምጧል።
ተው እንጂ።
አዎ ልሂድ።
ትንሽ አቆይም እንደ ማን ተፈፍ ብሎልሃል። አብሽር፣ አይዞ።
ጨረስከው?
አይዞ።
ሁለቱንም ማጥበ ጨረስከው?
አዎ ሂሳብ አልያዝክም ነው?
አልያዝኩም። ነገም አልመጣም። አዎ ከነገ ወዲያም አልመጣም። በቃ ቀርቻለሁ። ጥሬውን ጥሩ በቃ።
ሰባተኛ።
አዎ።
ወደ ስራ እንግባ፣ ወደ ስራ እንግባ።
እቺን ያዛት ዝም ብለህ tip ቷን
tip ትሆን እቺ።
ወይ ይመችሽ። Tip።
አርግዣለሁ። በጣም ደስ ይላል። ብዙ አትደሰት፣ ልጁን አታሳድገውም። ለምን? አባቱ ነኝ እኮ፣ እንጋባና አሳድገዋለሁ። በምን ታሳድገዋለህ? ስራ የለህ እንዴ? ስራ እኮ የለህም። ስለዚህም ማሳደግ ለሚችል ወንድ ያንተ ልጅ ነው ብዬ ላክክበታለሁ። ልጄ አባቱን ሳያቅ ሊያድግ ትተዋወቃላችሁ ከ30 ዓመት በኋላ ኢቢኤስ ላይ። እማዬ ፍቅረኛ ረገዘች። እውነት? እልልልልል እል ነበረ፣ ግን እልልታ አልችልም። አትበይ። ምን ነው? ልጁን ማሳደግ ስለማችል ማሳደግ ለሚችል ወንድ እሰጠዋለሁ አለችኝ። እንኳን እሷን ቀርቶ እኛን ታስተዳድረን የለ እንዴ? መቼ ነበር እንደውም 100 ኪሎ ጤፍ የሸመትክልን? አዎ አስታወስኩኝ። ለካ ወንድም ነው የሸመተው፣ አንተ የተሸከምከው ነህ። እማዬ ልጄን ሳላየው ሊያድግ ነው። ልጄን ለማየት አንድ መንገድ አለ። ምን? አድጎ ኢቢኤስ ላይ ታየዋለህ። ኤፊ ምን ሆነ ነው? ፍቅረኛ አርግዛ ማሳደግ ስለማልችል ለሌላ ወንድ አሳድግ ብላ ሰጠችው። አዎ በምን አወቅ? እኔም ከ30 ዓመት በፊት አባቴ ማሳደግ ስላልቻለ እናቴ ሌላ ወንድ አግብታ ነበረ። አሁን እስቲ እግዚአብሔር ይመስገን ኢቢኤስ ላይ ሁለት አባቶች ልጄ ነው ልጄ ነው እያሉኝ ነው። አንዱ ከአሜሪካ ነው የመጣው፣ አንዱ ከጎዳና ነው የመጣው። እየጸለይኩ ነው ከአሜሪካ የመጣው የኔ አባት እንዲሆን። ልጄን እፈልገዋለሁ፣ ለማንም አትሰጪውም። ከተወለደ በኋላ ከ1 ዓመቱ እስከ 4 ዓመቱ የዳይፐር፣ የሕክምና፣ የምግብ ወጪ ታወጣለህ። ይህ ሁሉ ትችላለህ? ምን ጥያቄ ያለው? አልችልም። ከ30 ዓመት በኋላ ኢቢኤስ ላይ ይተዋወቀዋል። ይቅናሽ።
በዚህ አጋጣሚ ግን ኢቢኤስ ሟ።
ድንገት በአጋጣሚ በመንታ መንገድ ላይ
ሀኑዬ እንዴት ነሽ?
እንዴ ይሄ ባለፈው ለታ ገንዘብ ተበድሮኝ ጠፍቶ ችግር ውስጥ አለኝ ስትይው የነበረው ልጅ አይደለም?
አዎ ችግር ውስጥ ሆኖ ነበር እኮ ለዛ ነው። ግን ይቅርታ ተባብለን ፈታ ነው።
እና አሁን ታዲያ ምን ፈልጎ ነው የመጣው?
ትንሽ እኮ ገንዘብ ቸግሮት።
በየዋህነትና በጅልነት መካከል ያለውን ልዩነት እወቂ እንጂ ይቅርታ ማድረግሽ የዋህነትሽ ሲሆን ድጋሚ እንዲጠቀምብሽ መፍቀድ ግን ጅልነት ነው። የዋህ በዳዮቹን አጥፊዎቹን ያውቃል። ፈቅዶ ካልሰጠ ማንም የእጁን አይወስድበትም። ጅል ግን አጥፊዎቹንም በዳዮቹንም አያውቅም። በደግነትሽ ምክንያት የመጥፎ ሰዎች መጠራቀሚያ አትሁኚ።
ልክ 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 ነው guys። እስካሁን የነበረን ቆይታ ይህንን ይመስላል። ቪዲዮዎቹን እንደወደዳችሁት እርግጠኛ ነኝ፣ እርግጠኛ ነኝ። ቀጣይ ደግሞ ባባበዱ በምርጥ ምርጥ ቪዲዮዎች እስከምንገናኝ ቸር ይግጠመን። እንደ ሁል ጊዜው ይዝናናል፣ ፈታ ይላል ብላችሁ ለምታስቡት ለጓደኛዬ፣ ለቤተሰቤ share ማድረግ ይቻላል። Bye። ቀጣይ እስከምንገናኝ።